የምትረዳው ግን ደስ ስላለ አይደለም። ደስ ባይልም መርዳት አለብህ፣ ግዴታ ስለሆነ ነው የምትረዳው።
ራስን መስጠት ያስፈልገዋል። ራስን መስዋዕት ማድረግ ያስፈልጋል።
አይዞህ አንተ ጀግና፣ አንተ ወጣት።
ሻማ ራሱ ይቀልጣል አይደለም? ነገር ግን ሌላው ብርሃን ይሆናል።
እዚህ ጋር በ approach እና በአንዳንድ ነገር ብቻ ድነህ ቆመህ ይኸውልህ ቤት ትችላለህ።
ወደ 11 ዓመት እየሆነው ነው፣ ከ10 ሞልቶ እና ያው እንግዲህ የተመሰረተ ያው ከጎዳና ላይ አልጋ ቁራኛ ሰዎችን ለመርዳት ነው። ዋናው ዓላማ የመቄዶንያ የተቋቋመበት ዓላማ። ሙሉ በሙሉ የሰው ድጋፍ የሚያስፈልጋቸው ለመብላት ለመጸዳዳት የማይችሉ ሰዎችን፣ አልጋ ቁራኛ የቀሩ ሰዎች ለመርዳት የተቋቋመ ድርጅት። በብዙ ሰው ነው የጀመርነው። ወደ 40 ሰዎች ማንሳት ጀመርን። በአጭር ጊዜ ነው በጣም የተስፋፋ የመጣው። ያው ሰውን ለመርዳት ሰው መሆን በቂ ነው። አንድ ሰው ሰው መሆኑ ብቻ መርዳት ብቁ ያደርገዋል። ስለዚህ ማንም ሰው ቢረዳ እንዳልከው ችግረኞች አይኖሩም። ከዛ በላይ ደግሞ ሰውየው ራሱ ይጠቀማል፣ ከእግዚአብሔር ዋጋ ያገኝበታል። ከተረጁ እኮ ረጂው ነው የሚጠቀመው የበለጠ።
ሌላ መስሪያ ቤቶች ሰራ ነበረ። በራሴ አንዳንድ case ስራዎችን አቆምኩ እና ወደዚህ ማዕከል ተቀላቀልኩኝ።
የመጣሁበት አጋጣሚ በችግር ምክንያት የመጣሁት እንግዲህ በመምህርነት ሙያ ለ13 ዓመት ያክል አገልግያለሁ። አላስፈላጊ ወደሆነ ህይወት ውስጥ ገባሁ። እስከ ጎዳና ላይ እስከ መተኛት የደረስኩበት ሁኔታና እጅግ አስከፊ የሚባል ህይወት ነው በዛ ወቅት ገጥሞኝ የነበረው። Physically እንደዚህ አልነበርኩም በወቅቱ፣ በጣም ተጎድቻለሁ። ስለዚህ በቀጥታ ወደዚህ ማዕከል መጣሁ ማለት ነው።
አርባ ምንጭ ዩኒቨርሲቲ በ electrical engineering ተመርቄ ከዛ ወጥቼ 2008 አካባቢ የራሳችን የፈጠራ ስራ በመስራት ላይ ያለን የሆነች ፍንዳታ፣ አሁን ሳስታውሰው ይሰቀጥጠኛል። ያቺ ፍንዳታ ደረሰችብን። አደጋ ኤሌክትሪክ shock ነው፣ አደጋ ደረሰብኝ። Burn ነበር ሰውነቴ በጠቅላላ። ጓደኞቼ ወዲህ ወዲያም ብሎ ተሯሩጦ ሲያሳክሙኝ ነበር። አልቻሉም፣ አቅምም አልነበረም። በቃ ሲጨልምብኝ ራሴን ለማጥፋት ነበረ። በግማሹ በ scholarship ሄዷሉ። ያንን ሳስብ ራሴን ላጥፋ ነው የተባለ ያልኩኝ። ወደዚህ ደዋውሎ ለአቶ ቢኒያም በለጠ ወዲያውኑ እየሮጠ መጣ። እሱም እግዜር ይስጠው መኪና ይዞ መጣ። ከወደኩበት ከጨለመብኝ ቦታ ላይ ይዞኝ መጣ። ሰውነቴን አጥቦ ያኔ ቃጠሎ ነበር። የመጀመሪያ እርዳታ እዚህ ይደረግልሃል። ከዛ treatment ተሰጠኝ። ትላልቅ ሆስፒታሎች አሉ፣ እዛ ተላኩኝ፣ ታከምኩኝ። ቁስለቴ ሁሉ ጠፋ። ይሄ ፊቴ ሁሉ ቁስል ነበር። በሰው ነበር የሚሄደው የምነሳው ከአልጋ ላይ በሰው ነበር እንትን የሚለው። ከዛ ዊልቸር ላይ ከዛ ክራንች እያልኩኝ walker ነች። አሁን 75% ላይ ነው ያለኝ። 25% የመዳን እንትኔ ይቀራል። 75% ነው ከዜሮ ተነስቼ ዛሬ እዚህ ላይ ደርሻለሁ።
በፊት የሁለተኛ ደረጃ መምህር ነበርኩ ከ30 ዓመታት በላይ እና ሌሎችም ስራዎች በብዛት ሰርቻለሁ። የትርጉምም ስራ ሰርቻለሁ። እንደዛ አይነት ነገሮችን እሰራ ነበረ። አንድ ወቅት ላይ uric acid ያዘኝና ታምሜ መንቀሳቀስ አቃተኝ። ያው በቤት ኪራይ ነበር የምኖረው። የሚረዳኝ ሰው አጣሁ። ስለዚህ ጎዳና ወጣሁ እና ሰዎች ረድተውኝ ወደዚህ ወደ መቄዶንያ እንድመጣ አደረጉኝ።
የትም ቦታ ያላገኘሁትን treatment እዚህ ነው ያገኘሁት። ይሄ ለእኔ ትልቅ ካምፓስ ነው። ህይወት የምትማርበት ትልቅ ተቋም ነው። መቄዶንያ ማብላት፣ ማጠጣት፣ ማልበስ ብቻ ሳይሆን፣ መጠለያ መስጠት ብቻ ሳይሆን ወደ original ማንነት በትክክል እንድትመለስ፣ ስብዕናን እንድትገነባ የሚያደርግህ ትልቅ institution ነው፣ ትልቅ ተቋም ነው።
ሌላ ዓለም ነች መቄዶንያ። ስለ እውነት ቃላት ያጥረኛልና ሃይማኖት አይለይ፣ ጾታ አይለይ፣ ብሔር አይለይ፣ ለአዳም ዘር ክቡር ለሰው ልጅ የቆመ ትልቅ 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 ታዛ ነው። ለሰው ልጅ ከማድረጉ በላይ ቤተሰባዊ ፍቅር ይሰጣል።
እንዴት ብዬ ልንገርህ፣ እንደ አንድ በቃ ኦክስፎርድ ዩኒቨርሲቲ ነው ለእኔ፣ ለራሴ life፣ ለህይወቴ። በቃ አሁን እንደፈለግኩ የትም ብሄድ ራሴን normally በቃ መምራት እችላለሁ። እኔ life ገብቷል። ባለኝ ብዙ ነገሮችን አጥፍቻለሁ። Family ቤተሰብ ማለት ነው። ብዙ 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 ከምነግርህ በላይ ተገነነ። ምንም አልሰማ ያልኩ ሰውዬ እዚህ ጋር በ approach እና በአንዳንድ ነገር ብቻ ድነህ ቆመህ ይኸውልህ ቤት ትችላለህ።
መቄዶንያ ላይ እግዚአብሔር ይሰራል በእርግጠኝነት። ምክንያቱም ያለምንም የውጭ ፈንድ እንግዲህ አሁን ከ7500 ሰው በላይ 2 ቢሊዮን የሚገመት ፎቅ ክልል ላይ የሁሉ ስራ ከእግዚአብሔር ኃይል ስላለ ብቻ ነው። እኛ አይደለም የምንሰራው። አንተ አንድ የምትረዳው ድርጅት እያደገ እየሰፋ ሲሄድ እርዳታን መጨመር ነው ያለብህ አይደል? ምክንያቱም ውጤታማ ሆኗል ማለት ነው። ሰዎች ግን አሁን በቃ ብዙ ብር የማያስፈልገን ይመስላቸዋል ይመስለኛል። ግን አሁን እኛ ከመቼውም የበለጠ ብር የሚያስፈልገው ነው። ድርጅቱ ወጪው almost ወደ 1 ሚሊዮን እየተጠጋ ነው በቀን። የተለያዩ branch ኦች አሉ። ለምሳሌ አዲስ አበባ ሁለት ግቢ አለ፣ ድሬዳዋ አለ፣ ኮካ ማዕከል፣ ወጣት ማዕከል፣ ሀረር ደከር ማርያም ወይም ጉምሩክ ፍተሻ አጠገብ፣ ጎሬ ደግሞ ቆንሲል አጠገብ፣ አዳማ ደግሞ ደራርቱ ትምህርት ቤት አጠገብ፣ ጋምቤላ ደግሞ ኦፔኖ አንደኛ ኮብልስቶን ገባ ብሎ፣ እንዲሁም አድዋና መጨረሻ ደግሞ እዚህ በኬ ከተማም ኦሮሚያ ላይ እነዚህ branch ኦች በጣም ተከፍተው በሰፊ ሁኔታ አሉ። ደሴም አለ፣ መገናኛ ባጃጅ ተራ። እነዚህ ሁሉ ቦታዎች መቄዶንያ ያለባቸው ናቸው። በቀጣይ ደግሞ በጣም በርካታ ቦታዎች አሁን መቱ በቅርብ የምንጀምረው ነው። ሻሸመኔ ያለ፣ በደቡብም እንደዚሁ በጣም በርካታ ቦታዎች ዲላ፣ ወላይታ ሶዶ፣ አርባ ምንጭ፣ ወሊሶ፣ አምቦ፣ ባህር ዳር፣ ደብረ ብርሃን፣ ጎንደር እንደዚህ አይነት በጣም ብዙ ቦታ ለመክፈት በቃ በእንቅስቃሴ ላይ ነን እና ይሄ ሁሉ ስራ ሲኖር ደግሞ ህብረተሰቡ የሚጠበቀው ድጋፉን በጣም መጨመር ነው። በቀን 1 ሚሊዮን ወጪ ማለት ከባድ ነው። በሀገር ውስጥ እርዳታ ብቻ የሚሰራ ድርጅት ነው መቄዶንያ። አስተዳደራዊ ወጪውም 3% ነው፣ በጣም ዝቅተኛ ነው። ስለዚህ እንደዚህ አይነት ተቋምን ሰው ማገዝ ነው ያለበት።
ሀገርን ሲያገለግሉ ጊዜ ጎድሎባቸው ቀን የጣላቸው እዚህ ውስጥ አሉ። ስለ እውነት ነው። ፕሮፌሰሮች ዓለምን የዞሩ፣ ራሻ የተማሩ፣ ጀርመን የነበሩ፣ ብዙ ሀገራት Europe ን፣ ምዕራባውያን ዓለምን የዳሰሱ አባቶች አሉ። ጊዜ ጥሏቸው መቄዶንያ ግን ከመንገድ ላይ የሰው ልጅ መነሻውን እንጂ መድረሻውን አያውቅም። ነገ ምን እንደሚፈጠር አታውቅም። ቀድመህ ግን መኖሪያን መገንባት አለብህ። የምትኖርበት ብቻ ሳይሆን እግዚአብሔር ዘንድ የሚሰጥን ጸጋ ቀድመህ የእግዚአብሔርን ስራ መስራት አለብህ። ነገ ምን ሆናለሁ፣ ለወገኔ ልድረስ የምትልበት ትምህርት ይሰጣል መቄዶንያ።
እንደዚህ አይነት ድርጅት ሲከፈት፣ ስትከፍት ወይም ሲከፈት በ group መሆኑ በ individual ሲከፈት dedication ያስፈልገዋል። ሲጀመር ራስን መስጠት ያስፈልገዋል። ራስን መስዋዕት ማድረግ ያስፈልጋል። እኔ ራሴ መምህር የነበርኩ ጊዜ ብዙ ፕሮጀክት የሰራሁላቸው NGO ዎች ነበሩ፣ local NGO ዎች ማለት ነው። አዳማ ውስጥ አዳማ ነበር በብዛት አስተማርኩት እና እኔ ሰርቼላቸው ደህና ሄደው ሄደዋል ሲባል ከመቅጽበት ብቻ ተበታትነው ታገኛቸዋለህ። ምንድነው የእሱ advantage? ብቻውን ነው፣ dedication አለው። Dedication በጣም important ነገር ነው ለዚህ አይነት ስራ።
በመምህርነት ሙያ ውስጥ አንድ አባባል አለ። ሻማ ራሱ ይቀልጣል አይደለም? ነገር ግን ሌላው ብርሃን ይሆናል። እና ልክ እንደዛ ራስን እያቀለጥክ ሌላው ብርሃን ለመሆን ትልቅ ስብዕና ያስፈልጋል። በመጽሐፍ ቅዱስ ውስጥ ስንመለከት ልጅ ሆይ ሰው ሁን ብሎ ልጁን የመከረ አባት እንዳለ እናስተውላለን በመጽሐፍ ቅዱስ ውስጥ። እና እኛ በእግዚአብሔር መልክና ምሳሌ የተፈጠርን ነን። ስንፈጠር ከእግዚአብሔር መለኮታዊ የሆኑ ባህሪዎችን ተካፍለናል። አካፍሎን የፈጠረን ያም እውቀት ነው፣ ስሜት ነው፣ ርህራሄ ነው፣ ቸርነት ማድረግ ነው። ለዚህ ይመስለኛል ዶክተር ቢኒያም እንግዲህ አስበህ ከሆነ የሱን ታሪክ በሚገባ ትልቅ ሞዴል ነው። አሜሪካን ሀገር ይኖር የነበረ ሰው፣ ማስተርስ ያለው ሰው፣ ቤተሰቡ በሙሉ family ው በሙሉ እዛ ነው ያለው። የተቀማጠለ ኑሮ መኖር ይችላል። ምንም ነገር ለዚች ምድር የሚቸግረው ነገር የለም። ነገር ግን ውስጡ አንድ ነገር ገባ። ለሰው መኖር፣ ሰውን ማንሳት፣ ለሰው ተስፋ መሆን።
እዚህ ውስጥ ግን የተማርኩት መካፈልን፣ ሰው ለሰው መኖር እንዴት እንደሚቻል easy በቃ ህይወት ራስነትን በቃ ምንም አሳልፈህ እንድትሰጥ ያደርግሃል።
ሰው ከሆንክ ሰው መርዳት ልታደርገው የምትችለው ትንሹ ነገር ነው። ከዛም በላይ ማድረግ ትችላለህ ነው እያልከኝ እንደመሰለኝ። ሰው በእግዚአብሔር ኃይል የተፈጠረ ነው የሰው ልጅ እና አቅም አለው። ብዙ ሰዎች አቅማቸውን አያውቁም። አንዳንድ ሰው አሁን እርዳ ስትለው እኔ አቅም የለኝም ይላል። እሱ የሚያስበው ብር አለመኖሩ ነው። ግን አቅም አለው። ሰው ትልቅ አቅም ያለው ነው። ብዙ ማድረግ ይችላል። ምንም ባይኖረው ማለት ነው። ምንም ነገር ባይኖረው የአእምሮ በሽተኞች እዚህ ብዙ ነገር ያግዛሉ፣ ይቀርባል። አልጋ ቁራኛ ትንሽ በቃ አረጋውያን በጣም ሲደግፉ ሲያግዙ ታያለህ። ስለዚህ ሰውን ለመርዳት እዚህ ግቢ ራሱ በቂ ነው የሚለውን እዚህ ሁሉ የምታየው ነው።
ፈሪሃ እግዚአብሔር በውስጡ አሳጥሮ እውነትን በልቡ ላይ አንግሶ የእግዚአብሔርን ጸጋ ቅባት ተቀብቶ የወደፊት ራዕዩን ዓላማውን የሚያሳካው አንድ እሱን ብቻ ነው ያገኘሁት። ብዙ ኢትዮጵያውያኖች እኮ አሉ። እንደሱ ቢሆኑ ምን አለበት? ሀገር ብትረዳዳ የት እንደርስ ነበር።
ከ500 በላይ ዊልቸር ተጠቃሚ ሰዎች እዚህ ድርጅት ውስጥ አሉ። ዊልቸርና ክራንች ተጠቃሚ ማለት ነው። ዊልቸር ዋጋ እየጨመረ ወደ ላይ እየወጣ መጣ እስከ 40 ሺህ ብር ምናምን ደረጃ። ይህንን ለማዳረስ ደግሞ አስቸጋሪ ሁኔታ ላይ እንትን አለ። ስለዚህ ያለን አማራጭ ያኛውን እኔ ልምዱ ስለነበረኝ በመካኒክነት ከ12 ከ13 በአመት በላይ ስለሰራሁኝ እና ይሄ ድርጅት ደግሞ ለእኔ ብዙ ነገር ስላደረገልኝ ይህን ነገር በሚል ለድርጅቱ አገልግሎት ለመስጠት ተነሳውና በዛ ተነሳ። ይህን የምታዩትን መለስተኛ ወርክሾፕ ለማቋቋም ችለናል።
ከ social worker ኦች ጋር የተለያዩ ቦታዎች ላይ መስራት ጀመርኩኝ። በዛ ሁኔታ ውስጥ እየሰራሁ እንግዲህ እያለ ደግሞ አጋጣሚ ድርጅቱም የጋዜጠኝነት ትምህርት እድል አመቻቸልኝ እና ለ6 ወራት ደግሞ ተጨማሪ የጋዜጠኝነት ኮርስ መሰረታዊ ጋዜጠኝነት ትምህርትን ከኤካሽ ጋዜጠኝነት ማሰልጠኛ ማዕከል እዛም ትምህርቱን ኮርሱን ጨርሼ በአሁኑ ሰዓት ደግሞ ያው በዚህ በመቄዶንያ በጎ አድራጎት ማዕከል የሚዲያ ክፍል ውስጥ ነው እያገለገልኩ የምገኘው።
ድኜ ልሂድ አልልም። ድኜ ጥዬ በሙያዬ አገለግላለሁ መቄዶንያን። አሁን ደግሞ በስነ ጽሁፍ ላይ ነኝ። ድርሰቶች አሉ። አራት መጽሐፍቶች ጽፌያለሁ። ስለ ራሴ ታሪክ ግጥሞች አሉ። አራቱን ስንኞች ልበልልና ሁሉም ያልፋል ይላል። አይዞህ አንተ ጀግና፣ አንተ ወጣት፣ አትጨነቅ በጊዜ መሄድ በጊዜ መምጣት፣ ድሮውንም ጊዜ ይመጣል ጊዜ ይሄዳል፣ ወዳጅ ብለህ ያመንከው ሰው በማጣት እንደ ጊዜው ይከዳሃል ይላል። ገባ ይወርዳል፣ ረጅም ነውና አሉ ትምህርታዊ የሆኑ ግጥሞች፣ ትምህርታዊ የሆኑ ስነ ጽሁፎች፣ ትረካ የሚሆኑ አሉ።
እና ልቦለዶች አሉ ተዘጋጅቶ ቁጭ ብሏል። ያ የሚፈልገው ያው መቄዶንያ የራሱ የሆነ ገቢ የለውም፣ ስፖንሰር ነው የሚፈልገው። ያን ደግሞ ገቢው ለመቄዶንያ ነው። ልስራለት የሚል አርቲስት ካለ፣ ልስራለት የሚል እንትን ባለሀብት ካለ መምጣት ይችላል። እና ገቢው ለበረከት ነው። በቃ ለገቢው ለአባቶች ነው፣ ለሀገር ዋልታ ለሆኑት አባቶች ነውና እኔም ከመቄዶንያ ጎን እንዲሁ ከመቄዶንያ ጎን በእግዚአብሔር በሰጠኝ ጥበብ እያገለገልኩ ነው።
ያው ሰው ስትረዳ ደስ ይላል፣ ግን የምትረዳው ግን ደስ ስላለ አይደለም። ደስ ባይልም መርዳት አለብህ፣ ግዴታ ስለሆነ ነው የምትረዳው። ማንም ሰው መርዳት ያለበት ከእግዚአብሔር ዋጋ ያለው ትልቅ ነገር ነው። በቃ አንተ እግዚአብሔርን ማስደሰት ራሱ መቻል ትልቅ እድል ነው። እግዚአብሔርን የሚያክል አምላክ ማስደሰት መቻል፣ ያ ደግሞ መንገዱ ይሄ ነው። ሰዎችን ስትረዳ ደስ ስታደርግ እግዚአብሔር ይደሰትብሃል፣ ዋጋ ታገኛለህ። እንደውም ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት ይላል። በስድስተኛው ከአራተኛው ክፍለ ዘመን የነበረ ሃይማኖት አባት በቃ ሰይፉ ምናምኑ ሲበዛባቸው ተስፋቸው ዋጋው ነው ይላል። ያቺን ዋጋ ሲያዩ ያ ነገር ቀላል ይሆናል። አንተም ያቺን ስታይ ነው የበለጠ የምትሰራውና ይሄ ማወቁ ጥቅሙ ምንድነው? የበለጠ ስራውንም ራሱ በቃ በመስዋዕትነት ለመስራትም ይጠቅማል ራሱ።
ትልቅ ዋርካ ዛፍን ስትመለከት ችግኝ ነው አለ። ግን ያ ዋርካ ሲያድግ ያድግና ለብዙዎች እንስሳቶች፣ ለሰዎች ከጥላ መሸሸጊያ ይሆናል፣ ማረፊያ ይሆናል። ይህም መቄዶንያ ልክ እንደዛ ነው። በ40 ሰው ተመሰረተ። ዛሬ ላይ ከ7500 በላይ የሆኑ የወደቁ፣ የተጎዱ፣ ሰው የማይደርስላቸው የተናቁ ሰዎችን እየሰበሰበ አገልግሎት እየሰጠ ነው የሚገኘው። ከዚህ በላይ ስብዕና የት ታገኛለህ? ከዚህ በላይ መንፈሳዊ ስራ የት ታገኛለህ?
ሰዎችን ከ7500 ወደ 20,000 ለማድረስ ነው የምናስበው። Branch ኦችን በሰፊው በኢትዮጵያ ውስጥ ለማስፋፋት ነው። በዚህ ዓመት ብቻ አንድ 10 branch ለመክፈት እቅድ አለን። የሰዎችንም ያው እዚህ ግቢ ኑሮ በጣም ጥሩ ነው። በጣም ጥሩ ምግብ ነው። ሕክምና ጥሩ ነው። መንግስትም ግልም ነው። ይህን ፎቅ እየሰራን ነው። ይህ ፎቅ አሁን ወደ 2 ቢሊዮን የሚገመት ነው። የተጀመረው በ3 ዓመት ነው እንደዚህ የደረሰው እና ይህን ፎቅም አሁን finishing ነው የቀረው። ከ65 እስከ 70% ተሰርቷል ማለት ነው። እሱን እንጨርሳለን። እግዚአብሔር ይሰራዋል። ከዛ ውጭ ደግሞ ሌላ ፎቅ ደግሞ ልንጀምር ነው እዚሁ አዲስ አበባ ማለት ነው። ይሄኛው ፎቅ 3600 ካሬ ሜትር የሚያርፍ ነው። ከመሬት በታችና ከመሬት በላይ አጠቃላይ 15 ወለል ነው ያለው። ይህን እንግዲህ እየሰራን ደግሞ ጎን ለጎን ደግሞ ከዚህ ሁለተኛ ግቢ ደግሞ ወደ 6000 ካሬ ሜትር አሁን ቁፋሮ ለመጀመር እያሰብን ነው ማለት ነው። ክልሎችም እንደዚሁ የተለያየ ቦታ ለማስፋፋት መቄዶንያ የረዱ ብዙ ሰዎች አሉ። ማዕከሉ መጥተው የጎበኙ አሉ። በጣም አሁን አያት ነው ያለነው፣ ኮተቤ ለቀናል። እዛም እዚህም የጎበኛችሁ ሰዎችን ማመስገን ያስፈልጋል። እዚህ ብዙ ሰርግ፣ ልደት፣ ሙት ዓመት፣ ሰደቃ፣ ክርስትና ያደርጋሉ ሰዎች። እስከ 7500 ሰው ነው ያለው የሚችሉትን በየተለያየ ክፍል። እነዚህንም ሰዎች ማመስገን በ8061 ላይ አባል የሆኑ ሰዎች እናመሰግናለን። ኢትዮ ቴሌኮምንም በጣም እናመሰግናለን። ምክንያቱም የ8161 ላይ እድሉን የሰጠን ኢትዮ ቴሌኮም ነው። ምንም ክፍያ የለውም ማለት ነው። መቄዶንያ የጀርባ አጥንት ነው ኢትዮ ቴሌኮም። ስለዚህ ከህብረተሰቡ የሚጠበቀው አንደኛ አንዴ እስኪ እባካችሁ ስልካችሁን አውጡላችሁ እና ስልካችሁን ካወጣችሁ በኋላ በ8161 ላይ OK ብላችሁ text አድርጉልን። አንድ ሰው በ8161 OK ብሎ text ሲያደርግ በየቀኑ አንዳንድ ብር ለመቄዶንያ ስለሚረዳ እባካችሁ አንድ ጊዜ 8161 ላይ OK ብላችሁ አባል ሁኑልን። ጓደኞቻችሁን፣ የስራ ባልደረባ እንደዚህ ደግሞ አባል ቢያደርጉልንም ጥሩ ነው። እንተውም ለምሳሌ አንድ 20 30 አባል ማድረግ ትችላለህ። ባጭሩ ጓደኞች፣ የስራ ባልደረባዎች እንደዚህ እንደዚህ ሰው እያደረገ እርዳታው ሊበዛ ይችላል። ሌላው ደግሞ ሰርጋቸውን፣ ልደት፣ መልስ፣ graduation፣ ቡና ceremony ምናምን እያደረጉ ከአረጋውያን ጋር ጥሩ ጊዜ ማሳለፍ እኛንም መርዳት ነው በጣም። 8161 ደግሞ የኢትዮ ቴሌኮም text ማድረጊያ ብቻ ሳይሆን ንግድ ባንክ account ቁጥራችን ነው። 8161 ላይ ሰው መርዳት ይችላል። ንግድ ባንክም በጣም በበጎ ተግባር በከፍተኛ ሁኔታ የሚሳተፍ ድርጅት ነው። ለመቄዶንያ ከፍተኛ ድጋፍ ያደረገ ነው። ማህበራዊ ግዴታውን የሚወጣ ነው። እሱንም እጅግ በጣም በጣም አመሰግናለሁ። ሌላው ጉምሩክ ኮሚሽን በጣም እየደገፈን ያለ ተቋም ነው። የኢትዮጵያ ልማት ባንክ፣ የአዲስ አበባ ከተማ መስተዳድር፣ የክልል ከተሞች መድን ድርጅት እና ሌሎች የመንግስት ተቋማት ከፍተኛ ድጋፍ ያደርጋሉ። ፎቁን የሚሰራ ዮቴክ ኮንስትራክሽንም በነፃ ነው ፎቅ የሚሰራው፣ እኛ እቃ እያቀረብንና ባለሙያ እያቀረብን፣ ይህም ትልቅ ድጋፍ ነው። በቅርቡ ደግሞ ባንኮች የተለያየ ድጋፍ አድርገዋል፣ የግል ባንኮች በጣም አመሰግናለሁ። የውጭ ሀገር ያሉ ሰዎች Zelle እና Cash App አለ ያልኩት ቁጥሩ 240 840 6256 ነው። 240 840 6256 እንግዲህ የ Zelle Cash App ነው። ውጭ ሀገር ይህን ፕሮግራም የሚከታተሉ ሰዎች እንዲያግዙን ነው። ሌላው ደግሞ እንደዚህ ብዙ ተከታይ ያላቸው ሰዎች ቲክቶክ፣ እንደዚህ ሚዲያዎች፣ social ሚዲያዎች ያላቸውም ይህን መልእክት ሰዎች በ8061 አባል እንዲሆኑልን፣ እዚህ መጥተው እንዲጎበኙ፣ ሰርጋቸውን፣ ልደታቸውን፣ ሙት ዓመት፣ ክርስትና እንዲያደርጉ ቢያስተባብሩልን፣ ቢነግሩልን፣ በየቤቱ ደግሞ እንደዚህ ትርፍ ዕቃ ጫማ፣ ልብስ የተሰፋ የጠበበ ካለ ሰው ቢያግዘን፣ የሚወገዱ እቃዎች ምናምን አንዳንድ ብረታ ብረቶች ፎቅ ልንሰራ ስለሆነ አሁን ሁለተኛ ፎቅ እዛም ላይ በጣም ያግዘናል። የመንግስት መስሪያ ቤቶች ደግሞ ስብሰባ ምናምን እዚህ መጥቶ መሰብሰብ ይችላሉ። እረፍት ምናምናቸው ጊዜ በአመት ምናምን መዝናናት የሚያደርጉ እዚህ መጥቶ መዝናናት፣ ብዙ ሰዎች እዚህ መጥተው በጣም ደስ ብላቸው በአረጋውያን ተመርቀው ነው። አረጋውያን ምርቃት ቀላል አይደለም። እና ምንም አሁን ደግሜ የምለው እንግዲህ እባካችሁን እዚህ መታ አልጋ ቁራኛ ሰዎችን ጎብኟቸው። ከምንም በላይ ሰው ፍቅር ነው የሚፈልጉት። ሰው ሲጎበኛቸው ሳያቸው በጣም ደስ ይላቸዋል። እና መታችሁ እርዷቸው፣ እርዱን። ያው ችግረኛ ሰዎችን በመርዳት የሚገኘው ዋጋ ብዙ ነው።